በጸጋው የደገፈን አምላካችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። ዮሐንስ 18 እስከ ቁጥር ስንት ነበር ያየነው ታስታውሳላችሁ? እስከ 24። መልካም። ከቁጥር 20 ማነው 19 ጀምሮ እስከ ምዕራፉ ፍጻሜ ያለውን አነበዋለሁ። እንዲሁ መንደርደሪያ እንዲሆን እንድናስታውስ አንድ አንቀጽ ወደኋላ መለስ ብዬ፣ ሊቀ ካህናቱም ኢየሱስን ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው። ኢየሱስም መልሶ እኔ በእርግጥ በግልጥ ለዓለም ተናገርኩ። አይሁድ ሁሉ በሚሰበሰቡበት በምኵራብና በመቅደስ እኔ ሁልጊዜ አስተማርኩ፣ በስውር ምንም አልተናገርኩም። ስለምን ትጠይቀኛለህ? ለእነርሱ የተናገርኩትን የሰሙትን ጠይቅ፣ እነሆ እነዚህ እኔ የነገርሁትን ያውቃሉ አለው። ይህንንም ሲል በዚያ ቆሞ የነበረው ከሎሌዎች አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን በጥፊ መታው። ኢየሱስም መልሶ ክፉ ተናግሬ እንደሆንኩ ስለ ክፉ ምስክር መስክር፣ መልካም ተናግሬ እንደሆንኩ ግን ስለምን ትመታኛለህ አለው። ስለዚህ ሐና እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ሰደደው። ስምዖን ጴጥሮስም ቆሞ እሳት ይሞቅ ነበር። እንግዲህ አንተ ደግሞ ከደቀ መዛሙርት አይደለህምን አሉት። እርሱም አይደለሁም ብሎ ካደ። ጴጥሮስ ጆሮውን የቆረጠው ዘመድ የሆነ ከሊቀ ካህናቱ ባሮች አንዱ በአትክልቱ ከእርሱ ጋር እኔ አይቼዋለሁ፣ እኔ አይቼህ አልነበረምን አለው። ጴጥሮስም እንደገና ካደ። ወዲያውም ዶሮ ጮኸ። ኢየሱስንም ከቀያፋ ወደ ገዢው ግቢ ወሰዱት። ማለዳም ነበር። እነርሱም የፋሲካን በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዢው ግቢ አልገቡም። ስለዚህ ጲላጦስ ወደ ውጭ ወደ እነርሱ ወጥቶ ይህን ሰው ስለምን ትከሱታላችሁ አላቸው። እነርሱም መልሰው ይህንስ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነው ነበር አሉት። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም ለእኛስ ማንንም ልንገድል አልተፈቀደልንም አሉት። ኢየሱስ በምን አይነት ሞት ሊሞት እንዳለው ሲያመለክት የተናገረው ቃል ይፈጸም ዘንድ ነው። ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውን? ወይስ ሌሎች ስለ እኔ ነገሩህን አለው። ጲላጦስም መልሶ እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡ፣ ምን አድርገሃል አለው። ኢየሱስም መልሶ መንግሥቴ ከዚህ ዓለም አይደለችም። መንግሥቴስ ከዚህ ዓለም ብትሆንስ ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበር። አሁን ግን መንግሥቴ ከዚህ አይደለችም አለው። ጲላጦስም እንግዲያስ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስ እውነት ምንድን ነው አለው። ይህንን ብሎ ዳግመኛ ወደ አይሁድ ወጥቶ እኔስ አንዲት በደል እንኳ አላገኘሁበትም፣ ነገር ግን በፋሲካ አንድ ልፈታላችሁ ልማድ አላችሁ። እንግዲህ የአይሁድን ንጉሥ ልፈታላችሁ ትወዳላችሁን አላቸው። ሁሉም ደግመው በርባንን እንጂ ይህን አይደለም እያሉ ጮኹ። በርባን ግን ወንበዴ ነበር ይላል።
ቅዱስ አባታችን እግዚአብሔር በሰማያት ያለኸው የሕይወታችን ጌታ የሆንከው ታዳጊያችን የሆንከው አባታችን ሆይ፣ ከመንፈስህ በቀር አንተን የሚያከብርህ የሚገልጥህ የሚያብራራህ ስለሌለ ቅዱስ መንፈስህ አንተን በመግለጥ በማብራራት በማብራት በዚህ ሰዓት በመካከላችን በጽድቅ እንዲንቀሳቀስ የጠላት ምክርና ተንኮል ሁሉ በስምህ የፈረሰ እንዲሆን እንማልድሃለን። የድካም መናፍስት፣ የድንዛዜ አጋንንት፣ ቃል ከሰው ልብ የሚለቅሙ ኃይላት እዚህ ባለው በአንድ ሰው ላይ እንኳ እድል እንዳይኖራቸው በኢየሱስ ስም የታሰሩ ይሁኑ። ጌታ ሆይ አንተ አስተምረን፣ ለልባችን አንተ አስተምረን፣ ፍቅርህን ማንነትህን በውስጣችን ሳል። በዘላለም ክብር ለዘላለም ያለኸው ቅዱስና እውነተኛ የሆንከው አምላካችን እግዚአብሔር ሆይ ባስለመድከን ቸርነት ባስለመድከን ምሕረት ከእኛ ጋር ስለምትሆንና የቃልህን ደጅ ስለምትከፍትልን እናከብረሃለን። አስቀድመህ ስለወደድከንም እንወድሃለን። ክብርና ምስጋና ኃይል ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። እንግዲህ ባለፈው ሳምንትና ከዛ በፊት ይህን ምዕራፍ ያየነው ነው ዮሐንስ የመዘገበውን የጌታችን መድኃኒታችን የኢየሱስ ክርስቶስ ተላልፎ መሰጠትን በተመለከተ ከምዕራፍ 18 ቁጥር 1 ጀምሮ እስከ ምዕራፍ 21 ቁጥር 25 ድረስ ጌታ ኢየሱስ በክፉዎች እጅ መያዙን ወይም ተላልፎ ለአይሁድ መሰጠቱን፣ መከራ መቀበሉን፣ መሞቱን፣ መነሳቱንና ዕርገቱን ጠቅለል አድርጎ የያዘው ክፍል እንደ ወንጌል እውነት ዋናው ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ዋና ነገር የያዘውን ክፍል የምንመለከትበት ነው። ምክንያቱም ጌታ እኔ ለዚህ ወደዚህ መጥቻለሁ እንዳለ የመጣው በመስቀል ላይ የሁላችንንም ኃጢአት ተሸክሞ ለመሰዋት ስለሆነ ጌታ ኢየሱስ ክርስቶስ ካደረጋቸው ነገሮች ዋናው ይሄ ስለሚሆን ወንጌልን ብለን የምንጠራው ለሰው እግዚአብሔር ያደረገውን ቸርነት ሁሉ የምናይበት ክፍል ይሄ ስለሆነ በዋናነት ይሄ ክፍል እኛ የዳንበትና እግዚአብሔር ለሁላችንም የሕይወት እንጀራ የቆረሰበት ክፍል እንደሆነ በተደጋጋሚ አይተናል። እንግዲህ እንደሚታወቀው ጌታችን ኢየሱስ ክርስቶስ በምድር ላይ ብዙ ከተገለጠበት ጊዜ ጀምሮ ብዙ ነገር አድርጓል። እነዛ ሁሉ ነገሮች ያው ለተደረገላቸው ሰዎች እረፍትና መጽናናት ናቸው። ደግሞም ሲደረግ አይተው ማንነቱን ላስተዋሉ ሰዎችም እንዲሁ ክርስቶስን የመረጃ ወይም የመገንዘቢያ መንገዶች ናቸው። በዚህ ጥናታችን በተደጋጋሚ እንደተመለከትነው ጌታ ኢየሱስ ያደረጋቸው ነገሮች ሁሉ ምልክቶች እንደሆኑ የሚያመለክቱትም እሱ ማን እንደሆነ በተደጋጋሚ አይተናል። ስለዚህ ማንነቱን ማወቅ ሕይወት ስለሆነ ኢየሱስ የእግዚአብሔር ልጅ መሆኑን ክርስቶስ መሆኑን ስለ ኃጢአታችን ራሱን አሳልፎ የሰጠው እሱ ይሄ መሆኑን መረዳት በጣም መሰረታዊ ነገር ነው። የክርስቶስ ማንነት በተካደበት፣ በስጋ መገለጡ በተካደበት፣ ስጋን ገንዘብ አድርጎ በሰዎች መካከል መገኘቱ በተካደበት ትምህርት ውስጥ ጌታ ኢየሱስን በጤናማ መንገድ ሰው እያመለከ ነው ብሎ መናገር አይቻልም። አንዳንድ ጊዜ ኢየሱስ የሚለው ስም ካለ የትም ቦታ ቢሆን በቃ ሰው መሰብሰብና አብሮ መዘመር እንዳለበት ሊያስብ ይችላል። ግን ግልጥ ባለ ሁኔታ አንዳንድ ጊዜ ኢየሱስ በስጋ መምጣቱ ይካዳል። ስጋ ገንዘብ አላደረገም የሚሉ የስህተት ትምህርቶችንም እናያለን። እንዴት ይሄ የወደቀና የተዋረደን አካል ገንዘብ ያደርጋል? ስጋን አልተዋሃደም፣ ያው አደረ ስለሚል ያው በድንግል ማርያም ማኅፀን ውስጥ በመለወጥ አደረ ብለው የሚያስተምሩ አሉ። እና በእኛ አደረ የሚለው የተነገረበትን ሁኔታ ባለማስተዋል እግዚአብሔር በሰዎች መካከል ከመገለጡ ጋር የተነገረ መሆኑን ባለማስተዋል ስጋዌውን ይክዳሉ። ግን በግልጽ እንደተጻፈው የሰው ልጅ ሆኗል። የእግዚአብሔር ልጅ የሰው ልጅ ሆነ ማለት ደግሞ የሰው ልጅ መሰለ አይደለም። በኃጢአተኛ ምሳሌ በኃጢአተኛ ሥጋ ምሳሌ ይገለጥ እንጂ በኃጢአት ምክንያት ይገለጥ እንጂ ፍጹም ሰው ሆኗል። ይህንን መካድ በዮሐንስ ቋንቋ እንደው ዝም ብሎ የስህተት ትምህርት ብቻም ሳይሆን የአጋንንት ትምህርት ነው ይላል። ክርስቶስ ኢየሱስ በሥጋ እንደመጣ የማይታመን መንፈስ ይሄ የሰይጣን ነው ወይም የአጋንንት ነው በማለት ዮሐንስ መናገሩን እናስታውሳለን። ስለዚህ ክርስቶስ በትክክለኛ ማንነቱ መታወቅ አለበት። እንደውም ቤዛነቱ እኮ ስሜት የሚሰጠን ማንነቱ ሲገባ ነው። ቤዛነቱ ስሜት የሚሰጠን፣ አለበለዚያ ዝም ብሎ እንደ መከራ ከቆጠር ነው አንዳንድ ሰዎች በአሰቃቂ ሁኔታ በሰው ሲገደሉ የሚሰማን አይነት ስሜት ከሆነ የሚሰማን፣ ሰው ስንቀብር መቃብር ላይ ቆመን የሚሰማን አይነት ስሜት ከሆነ የሚሰማን፣ ለሰው የሚታዘነውን አይነት ሐዘን ልክ በዛው መጠን የሚታሰብ እንደው ዝም ብሎ በርህራሄ ማንባት ከሆነ ማዘን ከሆነ ስሜታችን እውነቱን ለመናገር ከእውነታው በጣም የራቅን ነው የምንሆነው። ምክንያቱም ደጋግመን እንዳነሳ ነው ምድራችን በብዙ ግፍ የተሞላች ናት። ከመጀመሪያው ሟች በገዛ ወንድሙ ከተገደለው አፈር ቀድሞ ከቀመሰው ከአቤል ጀምሮ ብዙ ሰዎች ከአውሬ በላይ በሰው ተበልተው እንደሚያልፉ ይታወቃል። በእርግጠኝነት ይሄንን የሚቆጥር ኃይል ከሰው ወገን ቢኖር ዓለም ላይ ያለፉ ያንቀላፉ የሞቱ ሰዎች ሁሉ እንደው data ቢወጣ በእርግጠኝነት የተፈጥሮ አደጋ ከወሰደው አውሬ ከበላው በላይ በሰው የተበላው ይበዛል። ስለዚህ ግፍ አለ በዓለም ላይ፣ መከራ አለ በዓለም ላይ፣ አሁንም አለ። ምናልባትም የዚህ ዓለም ስርዓት እስኪያበቃ ድረስ ሊቀጥል ይችላል። ስለዚህ ግፉ ነው ወይ የሚገርመው ብለን ስናይ የሚገርመውም ግፉ አይደለም፣ የሚገርመውም አሟሟቱ አይደለም። አሟሟቱ በእርግጥ ይገርማል፣ ግን አሟሟቱ የሚገርመው ማንነቱ ትርጉም ሲኖረው ነው። ጌታ በመስቀል ላይ የተሰቀለው በእንጨት የሚሰቀል የተረገመ ነው ተብሎ እንደተጻፈ የእርጉማንን ሞት ነው የሞተው። ግን የእርጉማንን ሞት መሞቱ ግራና ቀኝ ሰዎች ተሰቅለዋል አብረውት። ከዛ በፊት ከ2000 ሰዎች በላይ በእንዲህ አይነት ሁኔታ በስቅላት ምድሪቱ ቀጥታለች በዛው ወቅት። አሁንም በዓለም ላይ ብዙ ሰዎች በገመድ ተንጠልጥለው እንዲሞቱ ታንቀው ጭምር እንዲገደሉ ይደረጋል። ታዲያ ምንድን ነው ልዩ የሚያደርገው ብለን ስናይ ልዩ የሚያደርገው በመስቀል ላይ መቸንከሩም አይደለም። ልዩ የሚያደርገው መሰቀሉ አይደለም። ልዩ የሚያደርገው በሰው በግፍ መገደሉ አይደለም። ልዩ የሚያደርገው የማይሞተው መሞቱ ነው። የማይሞተው መሞቱ ነው ስንል ማንነቱ ነው ማለት ነው። ስለዚህ ማንነቱ በጣም መሰረታዊ ነው። ክርስቶስን በተገቢ መልኩ ሐዋርያት ባስተማሩት በነገሩን መጠን መረዳት በጣም መሰረታዊ ነው። ስለዚህ ከዚህ ተነስተን ከምዕራፍ 18 ቁጥር 1 ጀምሮ ጌታ ኢየሱስ በፈቃዱ የአባቱን ፈቃድ ለመፈጸም ራሱን አሳልፎ ስለመስጠቱ ነው እየተማርን ያለ ነው። በተለይ በሌሎች synoptic በሚባሉ ወንጌላት በማቴዎስ፣ በማርቆስ እና በሉቃስ ወንጌል ላይ ጌታ ኢየሱስ ክርስቶስ ጴጥሮስ ለመከላከል የወሰደውን እርምጃ ተከትሎ እንዴ ይሄ የማይሆን ከሆነማ ይህ እንዲህ ይሆናል ተብሎ የተጻፈው የመጽሐፍ ቃል እንዴት ነው የሚፈጸመው በማለት መናገሩን መዝግበዋል። ስለዚህ ጌታ ኢየሱስ ክርስቶስ እንደተጻፈው እንደተነገረው ነው እየሄደ ያለው። በሰው ክፋት ብቻ የተገደለ ሳይሆን በእግዚአብሔር የዘላለም ዕቅድ ለመዳናችን የተከፈለ ዋጋ ነው። ከዛ ባሻገር ጌታ ኢየሱስ በዚሁ ምዕራፍ 18 ቁጥር 11 ላይ እንደተጻፈው ቁጥር 11 ላይ እንደተጻፈው ሰይፍህን ወደ ሰገባው ክተተው ካለ በኋላ አብ የሰጠኝን ጽዋ አልጠጣምን አለ። ስለዚህ አብ የሰጠኝ ጽዋ የሚለው ከመከራው ጋር የተያያዘውንና ኢየሱስ ክርስቶስ በተሰቀለበት ወቅት እግዚአብሔር በዚህ አይነት ሁኔታ እንዲያልፍ የወሰነውን ውሳኔ ነው የሚያሳየው። ስለዚህ የመከራ ጽዋ ልንለው እንችላለን። ጽዋ ብዙ ጊዜ ከፍርድ ጋር፣ ከቅጣት ጋር፣ ከመከራ ጋር ተያይዞ እናየዋለን። በዮሐንስ ራእይ ላይ ስለ ብዙ የቁጣ ጽዋዎች እናነባለን። ስለዚህ ቁጣ የእግዚአብሔርን ቁጣ ነው ያስተናገደው ጌታ ኢየሱስ። እግዚአብሔር ኃጢአትን በተመለከተ ያለውን ጥላቻ ነው የተቀበለው። ምክንያቱም ኃጢአታችንን ተሸክሞ ነው ጌታ መስቀል ላይ የወጣው። እግዚአብሔር ንጹሑን ልጁን ሳይሆን የዓለምን ሁሉ ኃጢአት ነው እሱ ላይ ሲያይ የነበረው። ኢሳይያስ እንደነገረን ኃጢአታችንን በእንጨት ላይ ተሸክሟል። እግዚአብሔርም የሁላችንን በደል በእርሱ ላይ አኖሯል። ስለዚህ እግዚአብሔር ኃጢአትን በሚያይበት ዓይን አይቶ ይህንን መራራ ጽዋ ጌታ ኢየሱስ እንዲቀበል አድርጎታል። አንዳንድ ጊዜ ጽዋም ሲባል ይሄ በሰፍነግ ወደ መስቀል ላይ ሆኖ ሊግቱት ያመጡትን ያንን መራራ ነገር እናስባለን። ከዛ ይከፋል ጌታ እየተቀበለው ይሄ ቀምሶ ከተፋው መስቀል ላይ ሆኖ በሰፍነግ አድርገው እንደ ስፖንጅ ፈሳሽ መምጠጥ በሚችል ነገር አድርገው የሚመር ነገር ሊግቱት ሞክረዋል እና ከዛም ይከፋል። እሱ አልነበረም ለጌታ በጣም አሰቃቂ። ለማንኛውም ለዚህ ነው ጌታ ኢየሱስ ወደዚህ ዓለም የመጣው። ስለዚህ ስለ መከራው ስናስብ እንደው መስቀሉ ከማንነቱ ጋር ካልተያያዘ በተገቢ ሁኔታ ስሜት አይሰጥምና ማንነቱን ማወቅና ማስተዋል ጥሩ ነው። በዚህ ክፍል እንደምንማረው እግዚአብሔር የሰጠውን ጽዋ ነው ጌታ እየተቀበለ ያለው። ይሄንን አልጠጣም ወይ ነው ያለው። ይሄንን አልቀበልም ወይ? ስለዚህ ልቀበለው ይገባኛል፣ አንተ ተከላክለህ አታስቀረውም እያለው ነው። ጴጥሮስ እንደውም በዚህ ጉዳይ ያው ከዚህ በፊትም ደጋግሞ እንደሳተ ብዙ ጊዜ እንቅፋት ሆነህብኛል ብሎ ጌታ እንደገሰጸው በተደጋጋሚ ስለተመለከትን አሁን ጊዜ አልወስድበትም። ለማንኛውም በዚህ አሁን ባነበብኩት ክፍል በመጀመሪያዎቹ 3 ቁጥሮች እስከ ቁጥር 27 ጴጥሮስ እንደገና መካዱን ነው የምናየው። ምዕራፍ 18 ከቁጥር 16 ጀምሮ እስከ 18 ባለው ክፍል መጀመሪያ ጴጥሮስ እንደካደ ባለፈው ተመልክተናል። ከቁጥር እስከ 18 ባለው ክፍል ከቁጥር 25 ጀምሮ ባለው ክፍል ዮሐንስ የረዳው መስሎት ያው አስገብቶት ነበር። ነገር ግን ያው በሚያውቀው ሰው ፊት ነበር የተገኘውና ያ የመጀመሪያው ክህደቱ ነው። ይሄንን ማቴዎስ በምዕራፍ 26 ከቁጥር 69 አንስቶ እስከ 70 መዝግቦታል። ማርቆስም በምዕራፍ 14 ከቁጥር 66 ጀምሮ እስከ 68 መዝግቦታል። ሉቃስም ምዕራፍ 22 ከ55 እስከ 57 መዝግቦታል። ጥቅሱን ለምትይዙ ሰዎች ደግመዋለሁ። ማቴዎስ 26 ከ69 እስከ 70፣ ማርቆስ 14 ከ66 እስከ 68፣ ሉቃስ 22 ከ55 እስከ 57 ድረስ መዝግበውታል። አነበዋለሁ። ሶስተኛውን እስከ ሶስተኛው ክህደት ድረስ ያለውን ቀጣዩን ክፍልና ከዛ የሚቀጥለውን ያነበብኩ ያለውን ነገር እንካፈላለን። ስምዖን ጴጥሮስ ቆሞ እሳት ይሞቅ ነበር ይላል። ያው ብርድ እንደነበረ፣ ቅዝቃዜ እንደነበረ፣ እሳት አንድደው በእሳት ዙሪያ ተኮልኩለው የነበሩ ሰዎች እንደነበሩ በመጀመሪያው ክፍል ከቁጥር 15 ጀምሮ ባለው ክፍል ባለፈው ተመልክተናል። እና ያው ለነገሩ ድንጋጤም ራሱን የቻለ ብርድ ነው። ጴጥሮስ ተረጋግቶ አይደለም እዛ ግቢ ውስጥ የቆመው። አንደኛ የሚወደውን ጌታን በዚህ አይነት ሁኔታ ተላልፎ መሰጠት በመደነቅ እያየ በፍርሃት ነበረ። እንደው ትንሽ ከሌሎቹ የሚሻልበት አንድ ነገር አለው። ሌሎቹ ጥለው ተበትነዋል። ሶስቱንም ወንጌላት ብታዩ synoptic የተባሉትን ወንጌላት ጌታ ኢየሱስ ክርስቶስ በፈቃዱ ራሱን አሳልፎ መስጠቱ ማለት እንደውም ወንጌላቱን ስታነቡ እስከ መጨረሻ ድረስ ራት ከበሉበት ስፍራ ተነስቶ ወደ አትክልቱ ቦታ ሲሄዱ አንድ ላይ ግር ብለው መጥተው ግን ጌታ ተላልፎ ሲሰጥ የነበረው ንግግርና ሁኔታን ሲያዩ ምናልባትም እስከዛ ድረስ እንደው አይነካም የሚል አንድ የሆነ ተአምር ያደርጋል የሚል የሆነ ነገር ያላቸው ይመስላል። ሞራላቸው ብዙ የተዳቀቀ አልነበረም። እንደውም ሉቃስ እንበላቸው ብሏል። ጴጥሮስ እንደው ቸኮለና ጆሮ ቆረጠ እንጂ ደቀ መዛሙርት ሁሉ ቃጥቷቸዋል። እንበላቸው ብለዋል። እሱም በሉ ቢል ኖሮ ደንበኛ ድብድብ ይመዘገብ ነበር። ግን እሱን አላለም ጌታ ኢየሱስ እና በቃ አብ የሰጠኝን ይህን ጽዋ ልቀበል ይገባኛል። በሌሎቹ ወንጌላት እንዳልኳችሁ አሁን እዚህ ላይ ነው እንደዚህ ያለው። በሌሎቹ ወንጌላት እንዳልኳችሁ ይሄማ ካልሆነ እንዲህ ይሆናል ተብሎ የተጻፈው የመጽሐፍ ቃል እንዴት ይፈጸማል ያላቸው። ይሄንን ሲሰሙ ሁሉም ጥለው ተበተኑ ይላል። ትተው ተበተኑ ነው የሚለው። እና ትንሽ ጴጥሮስ ያው ሌሎቹ ቢክዱህም እኔ አልክድህም ብሎ የአቅሙን ያህል ሲፍጨረጨር ስለነበር እቺን ቃሉን ለመጠበቅ የታገለ ይመስላል። እና እንደምንም ቀስ እያለ ሲጠጋ ያው ዮሐንስ ረዳው። ሊቀ ካህናቱ ግቢ ትንሽ እውቅና የነበረው ሰው ነው ዮሐንስ፣ እንዲገባ አደረገው። ግን ያንን ተከትሎ ገረዲቱ አየችው። ደግሞ አሁን እንደምናነበው ጆሮ የተቆረጠው ሰው ቤተሰብ የሆኑ ሰዎችም አዩት። ያው ያልጠበቀው ነገር ሆነ። ግን ያልጠበቀው ይሁን እንጂ ጌታ ኢየሱስ ይሆናል ያለው ነው የሆነው። እና እያንዳንዱ ነገር አንድ የሚያስተምረን ነገር አለ። ደግሞ ዝም ብሎ ክስተቱን ሳይሆን ጌታ ኢየሱስ ክርስቶስ እያንዳንዱን ነገር በዘላለም እውቀቱ የሚያውቅ መሆኑንና ሁሉም በአብ የተወሰነ መሆኑን እንድንረዳ ያደርገናል። ያም ደግሞ ኢየሱስ የከፈለው ዋጋ በእግዚአብሔር ፈቃድ ስለ ሰው የተከፈለ ዋጋ መሆኑን እንደው ዝም ብሎ ተራ ሞት እንዳልሆነ፣ በሰዎች ክፋት የተከናወነ ዝም ብሎ ጥፋት እንዳልሆነ እንድናስብ ይጋብዘናል። እና እንግዲህ አንተ ደግሞ ከደቀ መዛሙርቱ አይደለህምን አለችው። እንዳልኳችሁ ያው ቆፈን ይዞት እሳት ከሚሞቁ ጋራ ሄዶ አብሮ ቆሞ እሳት እየሞቀ ራሱንም እየረዳ ነው ጌታን እያየ ያለውና ለዚህ ተጋለጠ። ከእሱ ደቀ መዝሙር ነህ የሚል መልእክት መጣ። እርሱም አይደለሁም ብሎ ካደ ይላል እና አይደለሁም ብሎ ካደ። ጴጥሮስ ጆሮውን የቆረጠው ዘመድ የሆነ ከሊቀ ካህናቱ ባሮች አንዱ በአትክልቱ ከእርሱ ጋር እኔ አይቼህ አልነበረምን አለ። እንግዲህ ያ ዘመዱ ጆሮ ሲገነጠል ይመለከት ነበር ማለት ነው፣ ቆራጩ ማን እንደሆነ። እንደውም ምናልባት አንዳንድ መጽሐፍት ላይ እንደዚህ ብለው ተርጉመውታል። ያው የዘመዱን ጆሮ ስለቆረጠበት በተለየ ሁኔታ እየተከተለው ነበር ብለዋል። መጽሐፉ አይልም፣ ግን ምንም ጥርጥር የለውም። አንተ ወንድምህን የሆነ ነገር አድርጎ ከሆነ ወይም የምታውቀውን ቤተሰብህን እንደው መቼም ያንን ሰው በተለየ ትኩረት ትከተለዋለህ። ግን እኮ ወንድሙ ወይም ደግሞ ዘመዱ ወይም ደግሞ ያ ሰው ጆሮ ተቆርጦ የቀረ ሰው አይደለም። ጌታ ታላቅ ነገር አድርጎለታል። ይህንንስ ፈቀድልኝ ብሎ ፈውሷል። የሆነ ሆኖ ግን ትንቢቱ እንዲፈጸም የግድ እንደሱ መሆን ስለነበረበት ጌታ የተናገረው እንዲሆን ሆኗል ማለት ነው። እና ጴጥሮስም እንደገና ካደ ይላል። ወዲያውም ዶሮ ጮኸ ይላል። ሶስተኛ ጊዜ ጴጥሮስ ጌታን እንደካደው ነው የሚናገረው። አጠር አድርጎ ጌታን ያው ካደ፣ ለሶስተኛ ጊዜ ካደ ነው የሚለው ዮሐንስ። ሌሎቹ ይምልና ይገዘት ነበር ብለዋል። እኔ ከእሱ ጋር አልነበርኩም በማለት ይምልና ይገዘት ነበር ብለዋል። እንግዲህ እናቴ ትሙት ይበል፣ አባቴ ይሙት ይበል፣ እንደው ዓይኔን ግንባር ያድርገው ይበል፣ ምናምን አጥንት ይውጋኝ ይበል አላውቅም፣ አልተጻፈም። ግን መማልና መገዘት ማለት ክህደቱ እንደው ዝም ብሎ ቀለል ያለ ሳይሆን በደንብ በደንብ በመሐላ የታጀበ ነበር እና ፍርሃቱ እንዴት አናቱ ላይ ወጥቶ እንደነበረ እና እንዴት ስጋት ተጭኖት እንደነበረ እናያለን። እና ለሶስተኛ ጊዜ ካደ። ዶሮ ሳይጮህ ሶስቴ ትክደኛለህ ነበር ያለው። እና ዮሐንስ እዚህ ጋር አልፎታል። ሌሎቹ ወንጌላውያን ከጴጥሮስ ጋር የተያዘውን ትንሽ ዘለግ አድርገዋል። ጴጥሮስ በእንዲህ አይነት ሁኔታ ሶስት ጊዜ ሲክደው፣ ዶሮ ሲጮህ ጴጥሮስ ሲደነግጥ ጌታ ቀና ብሎ አየው እና ያው ጸጸት ሕሊናውን በጣም ኮሰኮሰው፣ በጣም አዘነ፣ ወጥቶ አለቀሰ ጴጥሮስ። ይሄንን ዮሐንስ በዝርዝር አልመዘገበም። የሆነ ሆኖ ዶሮ ጮኸ፣ ጌታ ኢየሱስ ያለው ነገር መሆኑ፣ ያም ደግሞ ጌታ ሁሉን አዋቂ መሆኑን፣ ጌታ ያለው የሚፈጸም መሆኑን፣ በምንም አይነት ነገር የጌታን ፈቃድ ወይም ደግሞ ቃል ማስታጎል ወይም ደግሞ ማሳበል እንደማይቻል የሚያረጋግጥ ሆኗል። እና ጴጥሮስ ራሱን ከሚያውቀው በላይ ጌታ ጴጥሮስን ያውቀዋል። ሁልጊዜም ቢሆን በደንብ ማስተዋል ያለብን እኛ ራሳችንን ከምናውቀው በላይ እግዚአብሔር እኛን ያውቀናል። አንዳንድ ጊዜ ባለንበት ስሜት እና ሁኔታ ሆነን ኪዳናችን የዘላለም ሊሆን ይችላል። ከጌታ ጋር ያለን ነገር ግን ሰው የት ቦታ እንደሚፍረከረክ፣ የት ቦታ ዳተኛ እንደሚሆን፣ የት ቦታ እንደሚጥል አይታወቅም። እንደው በጭራሽ እንደው አንገታቸውን ይሰጣሉ የምንላቸው ሰዎች እንኳን አንገታቸውን ሌላም ነገር መስጠት የማይችሉ ሆነው አይተናል። በምን ያህል ወኔ ጌታን እንወደዋለን ሲሉ እንደነበረ ሜዳ ላይ ሰልፍ ሳይመጣ ያውም ሰይፍ ሳይሆን በሌላ ሰልፍ ገንዘብና በጥቅማ ጥቅም ጌታን ሲጥሉም እናያለን። እውነቱን ለመናገር የጌታ ጸጋ ይደግፈን፣ በማንም ለመፍረድ አይደለም። ሁላችንንም ቢሆን እንድናስተውለው የሚገባው ነገር ምንድን ነው? ሁሌም የጌታ ጸጋ ያስፈልገናል። የጴጥሮስ ትልቁ ችግር እሱ ነው። አንደኛ የእግዚአብሔርን ሐሳብ አይረዳም። ሰው ሰውኛው ብቻ ነው የሚገባው። ጌታ እንደሱ ነው ያለን። ማቴዎስ 16 ላይ ከቁጥር 21 ጀምሮ አይሁንብህ እያለ ሲቃወመው ጌታ ኢየሱስ በግልጽ ያለው ነገር ምንድን ነው? ሂድ አንተ ሰይጣን ካለው በኋላ የሰውን እንጂ የእግዚአብሔርን አታስተውልም ወይም አታውቅም ነው ያለው። ምክንያቱም የመጣበት ዓላማ ነው። ሌላው ቀርቶ ጌታን እኮ እንዲህ አለው አይደለም የሚለው፣ ይገስጸው እኮ ጀመር ይላል። ጌታን እኮ ለመቆጣት ሞክሯል ጴጥሮስ። ይህን ታውቃላችሁ? እንዴት እንደዚህ ትላለህ ብሎታል። ምን ማለት ነው? እንግዲህ ላይ ክርስቶስ መሆኑን አረጋግጦላቸው በፊልጶስ ቂሳርያ ይሄን ስጋና ደም አልገለጠልህም በሰማያት ያለው አባቴ ብሎ ነግሮት ወዲያው ትንሽ ሳይቆይ እዛው ክፍል ላይ እኮ ነው፣ ምዕራፍ 16 ቀጣዩ አንቀጽ ላይ ነው ይሄን የምናየው። ወደ ኢየሩሳሌም ፊቱን አቀናና በኢየሩሳሌም የሚገጥመው መከራ ሲናገር ጴጥሮስ ደነገጠ እና ይሄ አይሆንም አይሁንብህም እኔ ያለው አይሁንብህ ብቻ ብሎ ቢሆን ምኞት ነው፣ መልካም ምኞት ነው። በቃ እኔን እንደማለት ማለት ነው። በቃ እኔን በቃ ይሄ በእኔ ላይ ይሁን፣ በቃ አይሁን ባይነካ ጥሩ ነው ማለት መልካም ነገር ነው። ግን በደንብ አንብባችሁታል። ያንን ክፍልም ከዚህ በፊት ተመልክተነዋል። አይሆንም ብቻም ሳይሆን ማነው አይሆንብህ ብቻም ሳይሆን አይሆንምም ብሎታል። አይሆንም ማለት ምን ማለት ነው? ምን ማለት ነው? የጴጥሮስ ፈቃድ ቢሆን እኮ በቃ አልቆልን ነበር ሁላችን አይደል? አዎ ገደል ገብተን ነበር። እግዚአብሔር እንደ ጴጥሮስን ሰምቶት ቢሆን ጉድ አድርጎን ነበር የሰውዬ። ግን ምን አለው ጌታ? ሂድ አንተ ሰይጣን ብዙ ጊዜ እንቅፋት ሆነብኛል ካለው በኋላ የሰውን እንጂ የእግዚአብሔርን አታስተውልም። ምን ማለት ነው? የሰውን ማለት ይህ ሰዋዊው ነገር ሙሉ አይደለም። ሰዋዊው ነገር የጠላት እጅ አለበት። ምክንያቱም ሰው ወድቋል። ምድራዊው ነገር በጠላት ተጽዕኖ ውስጥ ነው ያለው። በእግዚአብሔር እውነት ላይ ከፍ ይላል የሰው ሐሳብ። ያ ማለት ምን ማለት ነው? ልቆ ይገኛል ማለት ሳይሆን ያው ሁልጊዜም የእግዚአብሔር የሆነውን ነገር ተጽዕኖ ውስጥ ለማድረግ ያው ጠላት ቢሳካለት ስለሚሰራ ያንን ደግሞ ማድረግ የሚችለው በሰው በኩል ስለሆነ በእንዲህ አይነት ሁኔታ ጠላት ያደርጋል፣ ይሰራል። ስለዚህ ጴጥሮስ ልክ አልነበረም። በጠላት ሐሳብ የተዋጠ ማንነት ነበረው። ማለትም ምድራዊና ስጋዊውን ነገር ነው ያስብ የነበረው። የጴጥሮስን ሁኔታ እንደው በዚህ እንለፈው፣ ግን ስለ ሁላችንም ይህንን በጥንቃቄ እናስተውል። ምን ማለት ነው? እግዚአብሔር ከኛ ይልቅ ስለኛ የሚራራም የሚያውቅም ነው። ጌታ ኢየሱስ ክርስቶስ ከኛ ይልቅ የእኛ ጉዳይ የሚገባውም ነው። ደግሞም ከኛ ይልቅ የሚራራልን አምላክ ነው። ይህንን በደንብ ማስተዋል ያስፈልጋል። እና ከዚህ በኋላ በጴጥሮስ ሕይወት ውስጥ የታየው ከባዱ ነገር እነዚህ ሁሉ ጥለው ቢበተኑ እንደው ቢተውህ እኔ አለሁልህ ማለቱ ነው። ያ ደግሞ እኔ አለሁልህ ከባድ አይደለም፣ ጥሩ ነው። ፍቅሩን ምንም አላዋቂነት ያለበትም ቢሆን ለጌታ ያለውን ነገር ነው የሚያሳየው። ግን እነዚህ እንኳ ቢክዱ እኔ በጭራሽ ማለቱ ግብዝነትም ውስጡ እንደነበረ ያሳያል። ስለዚህ ጌታ እሱን እንዲሰብሮ ነበር መጠገን የነበረበት። ስለዚህ ለትዕቢተኛ የሚገባውን ነው ጌታ የሰጠው። ጌታ እንደሱ ያደርጋል። ለትሑታን ጸጋን የሚሰጥ ነው፣ ትዕቢተኛን የሚቃወም አምላክ ነው። ሁልጊዜም ይሄን አስተውሉ። ዝም ብሎ ታሪክ እየደገምን አይደለም። ማለት የምንማረው በዕለት ሕይወታችን ውስጥ ከመጽሐፍ ተምረን ጤናማ ለመሆን ነው። እግዚአብሔር ትዕቢተኞችን የሚቃወም ለትሑታን ጸጋን የሚሰጥ አምላክ ነው። እግዚአብሔር እንደ ትዕቢት የሚጸየፈው ነገር ያለ አይመስለኝም። ናቡከደነጾርን እንደ እንስሳ 7 ዓመት ጫካ የከተተው፣ ከቤተ መንግስት አውጥቶ ልቡን ለውጦ እንደ ድብ እንደ አውሬ ያደረገው፣ በገዛ ክንዱ ተመክቶ እኔ የሰራዋት ከተማ እያለ ሲንቀባረር አግኝቶት ነው። እና እግዚአብሔር ምን ያህል ትዕቢትን የሚጸየፍ አምላክ መሆኑን እናያለን። እና ሁልጊዜም ቢሆን ይህን ማስተዋል አለብን። ለማንኛውም በጸጋው እንታመን፣ በእግዚአብሔር ጸጋ ብቻ እንደገፍ። ልባችሁንም አትመኑት። ከልባችን ይልቅ እግዚአብሔር ታላቅ ነው። አንዳንድ ሰዎች ልባቸውን ነው እንደውም መንፈስ ቅዱስ የሚመስላቸው። እነሱ በቃ የተሰማቸው ነገር በቃ መንፈሴ ደስ አላለውም ይላሉ። እና መመሪያቸው የነሱ መንፈስ ነው፣ የነሱ ልብ ነው። እና ውስጣቸው በቃ ዝም ካለና ጸጥ ካለ የነሱ ፈቃድ። እኔ ትዝ ይለኛል ለእግዚአብሔር ቃል ወንጌል ለመስበክ ክፍለ ሀገር ሰዎች መጥተው እያለቀሱ አንድ ወንድሜን ያው ተጋባዡ እሱ ነው እና እባክህ አማልደን ብለውኝ እኔም ላማልድ በሕያዋን አማላጅነት አምናለሁና እና ላማልድ እባክህ ሂድላቸው አልኩት። እባክህ ሂድላቸው አልኩት ስለው አይ መንፈስ ከልክሎኛል አለ። የትኛው መንፈስ? ማለት የእግዚአብሔር መንፈስ ወንጌል እንዳትሰብክ ምናምን ከለከለ አልኩት። አይ በቃ ልቤ አልፈለገም፣ በቃ መንፈሴ አልፈቀደም አለ። እና በጣም አዝነው አልቅሰው ሄዱ እነዛ ሰዎች። ፕሮግራም አስይዘውት ስለነበረ ነው። በኋላ ሲደርስ 2-3 ቀን ሲቀረው እንደማይመጣ ሲነግራቸው አልቅሰው ነው ያንን ያደረጉት። እና እባክህ እባክህ ንገርልን ብለውኝ የኔም ልጅ አልሰራም፣ እሱም ሳይሄድ ቀረ። እኔ ከዛ ወዲህ እዛ ብቻም ሳይሆን ሌላ ቦታ መሄድ አይመስለኝም። መንገዱ ተለየ፣ ሌላ ሌላ ቦታ ሄደ፣ ከመስመር ወጣ እና አልረሳውም። ልፈርድበት አይደለም፣ ልፈርድበት አይደለም፣ እግዚአብሔር ያውቃል። ይህንን ፈራለሁ በጣም። ግን ስሜታችን አይደለም የጌታ መንፈስ፣ የእኛ ልብም አይደለም የጌታ መንፈስ። ልባችን የሰው ልብ በተለያየ መንገድ በተለያየ ተጽዕኖ ውስጥ ስለሚወድቅ ልባችሁንም አትመኑት፣ እግዚአብሔር ይታመን። ስሜታችሁንም አትመኑት፣ እግዚአብሔር ይታመን። ስሜታችሁ የፈለገ ነገር ቢላችሁ እግዚአብሔር ቃል የሚለው ነገር እሱ ሚዛን ይድፋ። ጌታ ያለው ነገር እሱ ይግዛን። በዚህ ጉዳይ ላይ እግዚአብሔር ምን ይላል እንበል፣ መጽሐፍ ቅዱስ ምን ይላል እንበል እና እንገዛ፣ ለሉዓላዊነቱ እንገዛ። ጌታ ጌታ ይሁን በእኛ ሕይወት፣ ገዢ ይሁን በእኛ ሕይወት። እሱ ሉዓላዊ ከሆነ ስሜታችን ምንም ቢሆን ለፈቃዱ እንንበረከካለን። አንዳንዴ ድካም የተጫነውን፣ ስንፍና የተጫነውን፣ ኃጢአትም ሊሆን ይችላል የተጫነውን ማንነታችንን የእሱን ፈቃድ አይተን እናነቃለን። ቃሉን አስተውለን እናነቃለን። እሱ ደግሞ አቅም ይሆንልናል፣ ጸጋ ይበዛልናል። ከዛ ውጭ ግን ስሜታችንን ልባችንን የጌታ መንፈስ አድርገን ከቃሉ በላይ አይሎ እንዳይጫወትብን ማስተዋል ያስፈልጋል። ጴጥሮስ እንግዲህ ፍቅሩን የገለጠ ነው የሚመስለው፣ ግን ጌታን ነው የተቃወመው። ጌታም ቀለል አድርጎ ጴጥሮስ ምን ነካህ አላለውም። ሂድ አንተ ሰይጣን ነው ያለው። እኔ እንደውም ቀዥቃዣ ነው ያልኩት አይደል? አዎ ይንቀዠቀዣል፣ ብዙ ቦታ ፋውል ይገባል አይደል? ይስታል። በቃ ዝም ብሎ ጥልቅ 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 ይላል። ግን ጌታ ሂድ አንተ ሰይጣን ነው ያለው። ጠንካራ ነው ንግግሩ እና ምን ያህል ቀላል ስህተት እንዳልሆነ፣ የጴጥሮስ ስህተት ቀላል እንዳልሆነ እናያለን። ጌታ ፍቅር ሆኖ ጴጥሮስን እንደገና አግኝቶ ገንዘብ ባያደርገው፣ ምዕራፍ 21 ላይ ስለምንመጣበት ይሄንን ብዙ አልነካውም። ገንዘብ ባያደርገው ኖሮ ጴጥሮስ ቀልጦ ይቀር ነበር። ክዶታላ፣ ሽምጥጥ አድርጎ ክዶታል። ያው ክህደት ክህደት ነው።
የተካደው ኢየሱስ ነው። ስላለመካድ አይደለም እየተማርን ያለን፣ ጌታን አምኖ ስለመቀጠል። ጌታን መካድ ማለት እኮ ግልጽ ነው። ስለዚህ ስህተቱ ቀላል አልነበረም። ለማንኛውም ዶሮዋ ጮኸች። ዶሮዋ የተለየ ነገር የላትም። አንዳንድ ሰዎች እንደው በእውነቱ ብሏል አሉ አንድ ሰባኪ፣ በእውነቱ አሁን የዚህ ዘመን ዶሮዎች እንደው በእውነት እንደዚህ አይነት ዶሮዎች ይኖራሉ ይሆን አላሉ። እና ዶሮ በቃ ዶሮ ነው፣ የምናውቀው ዶሮ ነው። ምንም የተለየ ነገር የለውም። ጌታ ኢየሱስ ነው ጉዳዩ። ያው ምልክት አድርጎታል። ዶሮ ሳይጮህ ትክደኛለህ ብሎ የዶሮውን ጩኸት እንደ ደውል ምልክት አደረገለት እንጂ ዶሮ ያው የምናውቀው ሁሌም ኩኩሉ ሲል የምንሰማው ፍጡር ነው። የተለየ እውቀት የለውም ዶሮ። ለማንኛውም ቀጣዩ አንቀጽ ከቁጥር 18 ማነው 28 ጀምሮ በቀያፋ ግቢ የነበረውን ሁኔታ ያስታውሰናል። አነበዋለሁ። ኢየሱስም ከቀያፋ ወደ ገዢው ግቢ ወሰዱት ይላል። ቀያፋ ባለፈው እንደነገርኳችሁ በጊዜው የነበረው ሊቀ ካህን ነው። ሐና በሕይወት ነበረ፣ ተመልክተነዋል። ከቁጥር 19 ጀምሮ እስከ 24 ባለው ክፍል ባለፈው ሳምንት ሐና በሮም ቄሳር ከስልጣን ተነስቶ በሕይወት ነበረ። በ15 ዓመተ ምህረት ከስልጣን እንዲወገድ ተደርጓል። ግን ሕዝቡ ያው ካህን እስከ ሕይወቱ ፍጻሜ እንደሚያገለግል ስለሚታወቅ፣ ሕጋቸውም ስለሚያዝ በሞት ሳይነሳ በፖለቲካ ምክንያት ገሸሽ የተደረገ ሰው ስለሆነ ልባቸው ከእሱ ጋር ነበረ እና መጀመሪያ ጌታ ኢየሱስ ክርስቶስን ወደ ሐና ነው የወሰዱት። ከዛም ነው እንደገና የመለሱት እና መጨረሻ ላይ ግን ቀያፋ ያው በጊዜው ሊቀ ካህን ነበር እና ቀያፋም ጋር መጣ። ከቀያፋ እንደገና ወዴት እንዲወሰድ ተደረገ? ወደ ገዢው ግቢ ወደ ጲላጦስ እንዲወሰድ ተደረገ። እና የሚገርመው ነገር ሐና ወደ ቀያፋ ሲሰደው ቁጥር 24 ላይ እንደተጻፈ ጌታ ኢየሱስ ታስሮ ነው የቀረበው። እና በጣም ቁጥር 24 ላይ ምን ይላል? ሐና እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ሰደደው ይላል። እና ጌታ ኢየሱስ ክርስቶስ ታስሮ ነው ከስፍራ ስፍራ እየተንገላታ ያለው፣ እንደተያዘ እንደ ወንጀለኛ። እንግዲህ በካቴና ነው በዚህ ዘመን ወንጀለኛ የሚያዘው። እነሱ በገመድ ጠፍረው ይዘውት ውሳኔ ለማሰጠት ሕጋዊ ለማድረግ የኢየሱስ ክርስቶስን ሞት እንደ ሕጋቸውም ወይም የአገሩም ሕግ እንደሚፈቅደው ለመፈጸሙ ማስረጃ ፍለጋ ወዲያና ወዲህ ይሄዱ ነው። አንዴ ወደ ሐና፣ ከዛ ወደ ቀያፋ፣ እንደገና ወደ ጲላጦስ። እና ይህን የሚያደርጉበት ምክንያት ሕጋዊ ሽፋን ለማግኘት ነው። እና ኢየሱስ ክርስቶስ እንደታሰረ ነው እየተንቀሳቀሰ ያለው እና ከቀያፋ ወደ ገዢው ግቢ ወሰዱት። ማለዳ ነበረ። በጣም ማልደው ነው ይህንን ያደረጉት። እነሱም የፋሲካን በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዢው ግቢ አልገቡም ይላል። ደግሞ ይገርማሉ፣ ኩንስንሶች ናቸው እና ሕይወት ለማጥፋት በዚህ ሁሉ ክፋት እየሄዱ፣ ወቅቱ የፋሲካ በዓል የሚከበርበት ወቅት ነው። ያው ይሄም ደግሞ ፋሲካችን ኢየሱስ የታረደበት ጊዜ በእግዚአብሔር ከጥላው አገልግሎት ጋር እንዴት የሚናበብ እንዲሆን እንደተደረገ የሚያሳይ ነው። እና የፋሲካ በዓል በእነሱ የመጀመሪያ ዓመት ከ14ኛው ቀን ጀምሮ እስከ 21ኛው ቀን ድረስ ለ7 ቀን የሚከበር በዓል ነው እና ጊዜው የፋሲካ በዓል ወቅት ነው። ታስታውሱ እንደሆነ ያው ከዚህ በኋላ እንዲህ ከእናንተ ጋር በዚህ አይነት ሁኔታ ይሄንን ፋሲካ አልበላም ብሎ ጌታ ኢየሱስ የመጨረሻ ራት ተዘጋጅቶለት የፋሲካን ራት ነው አብረው የበሉት። ያ ማለት ከመጀመሪያው ቀን አንስቶ ከጌታ ጋር አብረው ከቆረሱበት ጊዜ አንስቶ ወቅቱ 7 ቀን የቂጣ እርሾ ያልገባበት ቂጣ እየተበላ ፋሲካን የሚያከብሩበት በዓል ነው።
እና እነዚህ ሰዎች ጌታ ኢየሱስን ለመስቀል በሙሉ ኃይላቸው ይዘው እየሄዱ ነው፣ እያንገላቱ ነው። ምስክሮች አዘጋጅተዋል፣ ብዙ ነገር እያደረጉ ነው። ግን ጲላጦስ ሮማዊ ስለሆነ፣ አይሁዳዊ ስላይደለ እሱ ግቢ ከገቡ እንደሚረክሱ ተሰማቸው እና ይዘውት መጥተው ውጭ ነው የቆሙት። ምክንያቱም ከረከሱ ፋሲካ መብላት አይችሉም። ስለዚህ ቂጣው እንዳይቀርባቸው ወደ ግቢ ላለመግባት ከውጭ ሆነው ግርግር መፍጠራቸውን ይነግረናል። ጲላጦስ ወደ ውጭ ወደ እነርሱ ወጣ። እነሱ መግባት በዚህ ምክንያት ስለማይችሉ ይህን ሰው ስለምን ትከሱታላችሁ አላቸው። እና ድፍን ባለ ሁኔታ ይህ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነው ነበር አሉት። ማለት እንዲሁ በደፈና ምን ይህን ያህል ምን አታገለን፣ ክፉ ባይሰራ ኖሮ እኛ አንተ ጋር እንዴት እናመጣዋለን አሉ፣ ድፍን አድርገው። ጲላጦስም እናንተ ወስዳችሁ አላቸው፣ እንደ ሕጋችሁ ፍረዱበት አላቸው። አይሁድ በተለይ ሕግ አላቸው። እንደሚታወቀው የሙሴ ሕግ፣ በሕጋቸው አማካኝነት የተለያየ ፍርድ ያከናውናሉ። ታስታውሳላችሁ። ለምሳሌ ከዚህ ታሪክ በኋላ ቢሆንም እስጢፋኖስን ወደ የትም አልወሰዱትም። በራሳቸው ሸንጎ ነው ያቀረቡት። ግርግር ፈጠሩ። እዛው በሕዝብ ፊት በድንጋይ ቀጥቅጠው ገደሉት። እንዲህ አይነት ነገር ያደርጋሉ። ሕግ አላቸው። እከሌ ይወገር፣ እከሌ እንደዚህ ይሁን፣ እከሊት ምናምን የሚሉበት። ያችን ሴት ለምሳሌ ዮሐንስ 8 ላይ የምናውቃትን ሴት በድንጋይ ለመቀጥቀጥ የሙሴን ሕግ ነው የጠቀሱት። ይሄ ሁሉ ነገር አለ። ግን አንዳንድ የታሪክ መዛግብት እንደሚነግሩን በጊዜው ሮም ስለነበረች የምታስተዳድረው ብዙ ነገሮችን ሕጋቸውን ማዕከል አድርገው እንዲፈርዱ የሮም መንግስት ቢፈቅድላቸውም እንደ ሕጋቸው እንደ ሃይማኖታቸው እንዲያስተዳድሩ፣ ግን የሞት ፍርድን በተመለከተ ቄሳር ሳያውቅ ወይም ደግሞ የሮም ሹማምንት ሳያውቁ ውሳኔ እንዳይተላለፍ መንግስት አግዶባቸው ነበር። ምክንያቱም የሚፈልጉትን የጠሉትን ሰው ሁሉ እንደው በየመንደሩ እንደ እባብ እየጨፈጨፉ በመግደል ኢፍትሐዊነት በምድሪቱ ላይ እንዳይነግስ የሮም መንግስት ማዕቀብ ጥሎባቸዋል። ከዚህ የተነሳ ለመግደል አስበዋል፣ ፈልገዋል። ግን ይሄ ነገር ስላለ ጲላጦስ እውቅና እንዲሰጥና በሱ ፈቃድ እንዲፈጸም ፈለጉ እና እንደ ሕጋችሁ ፍረዱበት አላቸው። እነሱ ግን ምን አሉ? አይሁድም ለእኛ ማንንም ልንገድል አልተፈቀደልንም አሉ። ከልክለዋቸዋል። ይሄንን ማድረግ አልተፈቀደልንም ብለው ተናገሩ። ኢየሱስም በምን አይነት ሞት ሊሞት እንዳለው ሲያመለክት የተናገረው ቃል ይፈጸም ዘንድ ነው ይላል። እንግዲህ ጌታ ኢየሱስ ክርስቶስ እንደው ዝም ብሎ ያለ እነሱ እንደፈለጉ በድንጋይ ቀጥቅጠው እንደሚገሉ፣ እዛው ሜዳ ላይ እስጢፋኖስንም እንደገደሉ፣ ያችንም ሴት ሊቀጠቅጡ እንደነበረው በእንዲህ አይነት ሁኔታ በጭራሽ ቀጥቅጠው መግደል እንዳይችሉ፣ ምክንያቱም ኢየሱስ የሚሰቀለው በምንድን ነው? በመስቀል ላይ ነው። ይህም ደግሞ በእንጨት የሚሰቀል የተረገመ ነው የሚለው እንዲፈጸም ስለሆነ ይሄ የሚሆንበት ሁኔታ ነው በእግዚአብሔር እየተቃኘ ያለው። ዮሐንስ እሱ ነው እያሳየን ያለው። አሁን እነሱ የሚፈልጉትን ለማድረግ ይምጡ እንጂ የጌታችን የኢየሱስ ክርስቶስ ሞት በምን አይነት ሁኔታ መፈጸም እንዳለበት ለማመልከት የሆነ ነው ነው የሚለን። እነሱ እንደፈለጉ እዛው በድንጋይ ጨፍጭፈው አለመጨረሳቸው፣ ጲላጦስ ጋር ይዘው መምጣታቸው፣ ከእሱ ጋር በተያያዘ እየሆነ ያለው ነገር ኢየሱስ ክርስቶስ የሚሞትበትን ሁኔታ የሚያረጋግጥ ነው። ስለዚህ ይሄ ከተፈጸመ በኋላ ጲላጦስ እንደገና ወደ ገዢው ግቢ ገባና ኢየሱስን ጠራው። ከጠራው በኋላ የአይሁድ ንጉሥ ነህን አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውን ወይስ ሌሎች ስለ እኔ ነገሩህ አለው። አንተ የአይሁድ ንጉሥ ነህን የሚለውን ጥያቄ እንደው ዝም ብሎ ከውስጥህ ነው የምትጠይቀኝ ነው? ስለ እኔ ንጉሥ ነው ብለው ከሰውኝ ነው? ለምንድን ነው እስኪ አብራራልኝ አለው። ጲላጦስም መልሶ እኔ አይሁዳዊ ነኝን አለው። እኔ እኮ አይሁዳዊ አይደለሁም፣ ወገኖቼ የካህናት አለቆች ለእኔ አሳልፈው ሰጡህ፣ ምን አድርገሃል አለው።
አባት ሆይ እናመሰግንሃለን፣ እናከብረሃለን። ሁልጊዜም አንተ መልካም ነህ። ጌታችንና አምላካችን ሆይ የምንሰማው ቃልህ በልባችን እንዲታተም ፈጽሞ ውስጣችን በጸጋህ እንዲያርፍ ጌታ ሆይ ያደረግከውን የከፈልከውን ዋጋ በእውነት በመረዳት የሚገኝ ማስተዋል እንዲበዛልን ከዚህም የተነሳ ደስ የምትሰኝበት የሕይወት መልክ እንዲሆንልን እንለምንሃለን። ከሁሉ አስቀድመን ግን ፈቃድህ በክርስቶስ ኢየሱስ ሞት እኛን ለማትረፍ ሆኗልና እናመሰግንሃለን። በእውነት የምትወደውን ነውር የሌለበትን ፍጹም የሆነውን ቅዱስ የሆነውን አሳልፈህ ሰጥተሃልና ያውም ለመስቀል ሞት እጅግ እናከብረሃለን። በዚህ ውድ ዋጋ በኩል ስላሰብከንና ስለጎበኘህን ምስጋና ይድረስህ። ቀሪው ሰዓት ተረከብ። አስተውለን በፊት እንድናድግ ጸጋህ ይብዛልን። ጉባኤውንም አንተ አሳድግ። የሰማይ አምላክ አምላካችን የፍጥረት ሁሉ ጌታ ይህን ስፍራ በተቀማጮች እንድትሞላው ጌታ ሆይ ብዙዎች ይህን ሕይወት እንዲታደሉ በመንፈስህ ብዙዎችን አንቅተህ እንድታመጣ ከእኛም አገልግሎት በላይ የሰማይ አምላክ የአንተ ሞገስ ጎልቶ ታይቶ ብዙዎች በጸጋህ ጥላ ስር እንዲሆኑ ይችን ከተማ እንድታስባት እንለምንሃለን። በዚህ ያሉትን ሁሉ ከክፉ ሸሽግ። አሁንም በሚሄዱበት ሁሉ አብረሃቸው ሁን። በስምህ በደምህ የተሸፈኑ ይሁኑ። በቤት ከሚጠብቋቸው ጋር መልካሙን እንዲካፈሉ እግዚአብሔር ሆይ በመንገዳቸው ሁሉ አብረሃቸው ሁን። እናመሰግንሃለን፣ እናከብርሃለን። አስቀድመህ ስለወደድከን እንወድሃለን። ክብርና ምስጋና ኃይልም ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን።